እንዳለኝ ልጄም ስልጣን አለው። ሰው ከውሃና ከመንፈስ ካልተወለደ በቀር ስለሚል ልጄ ደግሞ ሰው ነው። ስለዚህ ሰው የሚለው ውስጥ ሁሉም ይካተታሉ። ስለዚህ ከውሃና ከመንፈስ፣ ከእናት ከአባት የሚወለደው የስጋ ልደት፣ ከውሃና ከመንፈስ የሚወለደው ግን ከመንፈስ ቅዱስ ልደት ያገኛል፣ ወደ ክርስቶስ ይመጣል። ከዛ በኋላ በትምህርት፣ በሃይማኖት፣ በምግባር እየጸና እያደገ አገልጋይ የሆነ እስከ መጨረሻው ድረስ እምነቱን እየፈጸመ ይኖራል ማለት ነው። ይህን ተምሬያለሁ። ሌላው ኦርቶዶክሳዊ ተዋሕዶ እምነታችን ምን ያህል ድንቅ እንደሆነች መጽሐፍ ቅዱስን ውሃ ካለ ውሃ ብላ ነው የምትቀበለው። ዮሐንስ ወንጌል ምዕራፍ 3ን፣ ዮሐንስ ወንጌል ምዕራፍ 5ን ውሃ ብላ ትቀበለዋለች። አንደኛ ጴጥሮስ ምዕራፍ 3ን ውሃ ብላ ትቀበለዋለች። ያመነ ይጠመቅ ይድናል ማርቆስ ወንጌል ምዕራፍ 16ን ውሃ ብላ ትቀበለዋለች። ኤፌሶንን በአንዲት አንድ ጌታ አንዲት ጥምቀት የሚለውንም የውሃ ጥምቀት ብላ ትቀበለዋለች። ስለዚህ ሐዋርያቱም የውሃ ጥምቀት ነው ያጠመቁት እንጂ የመንፈስ ቅዱስ ጥምቀት አጥምቀው አያውቁም። ልጅነትን የምታሰጠው ከክርስቶስ ከሞቱና ከቀብሩ ከትንሣኤው ጋር ሳይተባበሩ መዳን የለም። የምታስተባብረን ደግሞ ጥምቀት ናት። ውሃው ብቻ አላልንም። ውሃው ከመንፈሱ ውሃው ከቃሉ ጋር የዘላለም ሕይወትን ይሰጣል። ወደዚች እምነት ኑ። እግዚአብሔር ይስጥልኝ። አመሰግናለሁ። ሁላችሁንም ቃለ ሕይወት ያሰማችሁ። እሺ።
እኔ ልቀጥል።
ቀጥሎ ኤፍሬም ነህ። እሺ ኤፍሬም 2 ደቂቃ ላድርገው።
አዎ።
ጀምር በለኝ።
እሺ ጀምር። እሺ እኔ እንግዲህ ዛሬ ደግሞ የተማርኩት ያው አዳዲስ ሃይማኖቶች እየተፈጠሩ እንዳለም አይቻለሁ። በዛሬ ውይይቱ ምንድነው ህፃናት እንግዲህ ያምናሉ ተብለዋል፣ አምነው ነው የተጠመቁት ተብለዋል። እንግዲህ አሁንም ጥቅስ ሲጠቀስ ሰምታችኋል። እንግዲህ ከውሃና ከመንፈስ ካልተወለደ በቀር የሚለው ህፃናትንም እንግዲህ include አድርጓል ማለት ነው። ስለዚህ ያኛው ያላመኑ ሰዎች ናቸው ወይ የሚጠመቁት ወይ ደግሞ ህፃናት አምነዋል ነው። ቅድም በግልጽ ህፃናት እንደሚያምኑ ተነግሯል። ያ ማለት መቼስ የኦርቶዶክስ ህፃናት ብቻ በ40 ቀናቸው ሊያምኑ አይችሉም። ምድር ላይ ያሉ ህፃናት በሙሉ ያምናሉ ማለት ነው። ምክንያቱም ሰምተው ካልሰሙ የሚለው ስላለ ማለት ነው። ካልሰሙ ያው ሊያምኑ ሊድኑ አይችሉም ማለት ነው። So የሁሉም ዓለም ላይ ያሉ ሰዎች በሙሉ ህፃናት በሙሉ በክርስቶስ ኢየሱስ አምነዋል ማለት ነው። አለበለዚያ የኦርቶዶክስ ልጅ ብቻውን ተነጥሎ በ40 ቀኑ የሚያምንበት case የለም። አለበለዚያ ደግሞ ሳያምኑ ነው የተጠመቀው። ግን ያው እኛ የወንጌል አማኞች ደግሞ ቃሉን የእግዚአብሔርን ቃል በቀጥታ ነው የምንቀበለው። እንደዛም ነው apply የምናደርገው። ያመነ የተጠመቀ ይላል። እኛ አምነን ነው የምንጠመቀው። Okay፣ ሳናምን አንጠመቅም። ካመንም በኋላ እንጠመቃለን። ያው መጽሐፍ ቅዱስ እንደሚለው እምነት እንግዲህ ድነትን እንደሚያመጣ ይናገራል። በክርስቶስ ኢየሱስ ማመን ድነትን ያስገኛል ይላል። በክርስቶስ ኢየሱስ እናምናለን፣ ከዛ በኋላ እንድናለን። ከዛ በኋላ ደግሞ መዳናችንን ደግሞ እንደገና ደግሞ ቅድም በተደጋጋሚ ሲነሳ እንደነበረው በጥምቀት ደግሞ እናውጃለን፣ እናጸናለን፣ declare እናደርጋለን። So እሱን አይቻለሁ በዛሬው ትምህርት ማለት ነው። ሌላው እንግዲህ ቅድም እንዳልኩት ህፃናትን በተመለከተ ያለው doctrine ሁሉም ሊባል በሚችል ሁኔታ ሳያምኑ ነው የዳኑት፣ ሳያምኑ ድነዋል እና ተጠምቀዋል። ስለተጠመቁ ደግሞ ክርስቲያኖች ተብለዋል። ሳያምኑ ተጠምቀው ማለት ነው። እና ይሄ ምናልባት ወደፊት እንግዲህ ሊቃውንቱ ጉባኤ ከተሰበሰበበትና አንድ እንትን ይዞ ከመጣ እናያለን። እስቲ።
ደቂቃ አድርጓል ኤፍሬም። እሺ እግዚአብሔር ይስጥልን። ዲያቆን ናታን የሚቀጥሉ። እሺ።
እሺ እግዚአብሔር ያክብርልን። ጀምር ያሬዲ። ከስር የምትሳደቡ please አትስደቡኝ። እሺ ለማንኛውም እንግዲህ እንደሰማነው ክርስቶስን እንከተላለን እኛ ክርስቲያኖች ነን የሚሉ ወገኖች ግን ክርስቶስ የተናገረውን እንኳን ትምህርት መልሰው መድገምና ማመን አይፈልጉም። የመጀመሪያው ነገር እምነት ክርስቶስን መቀበል የሚባለው ምንድን ነው? ክርስቶስ ያስተማረውን ትምህርት አሜን ብሎ መቀበል ነው። ክርስቶስ ማርቆስ 16:16 ላይ ሲያስተምረን የሚድነው ምንድን ነው አለ? ያመነ የተጠመቀም ነው የሚድነው አለ። እኛ ደግሞ አሁንም ድረስ ምንድን ነው የምናምነው? እኛ ክርስቲያኖች የምንለው ምንድን ነው የምናምነው? ያመነ የተጠመቀም ይድናል ይላል። ይሄንን ትምህርት የኢትዮጵያ ኦርቶዶክስ ላይ ብቻ ለመለጠፍ ሙለታ ሲሞክር ነበረ። ይሄ ትምህርት የሚገርም ነገር ጥንታውያን አብያተ ክርስቲያናት የሚባሉት በሙሉ ማለት ይቻላል የሚያምኑት ትምህርት ነው። በቀደሙ አባቶች እንደው ሁሉም በማለት ደረጃ ከመጀመሪያው መቶ ክፍለ ዘመን የነበሩ አባቶች ሁሉም በወጥነት በአንድነት የህፃናት ጥምቀትንም ጥምቀት ለድህነት እንደሆነም ያስተማሩ አባቶች ናቸው፣ ሁሉም ማለት ይቻላል። ይሄ ብቻ አይደለም፣ በእኛ አባቶች ሳይሆን በፕሮቴስታንት መስራች በሆነው በሉተር ራሱ ጥምቀት ለድህነት እንደሚያስፈልግ ያምናል። የሚገርማቸው አሁን modern ግን ፕሮቴስታንቲዝም እያየነው ነው፣ የማይሆን ነገር ነው። ማቴዎስ 28 ላይ ምን ይላል? በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ምን አድርጓቸው ነው የሚለው? ደቀ መዛሙርት፣ የክርስቶስ ደቀ መዛሙርት ለመሆን፣ ክርስቲያን ለመሆን፣ የክርስቶስ ተከታይ ለመሆን ምን ያስፈልጋል? በአብ በወልድ በመንፈስ ቅዱስ ስም መጠመቅ ያስፈልጋል። አንደኛ ጴጥሮስ ላይም እንደተናገረው ይህ ጥምቀት ያድናል ይላል። ፕሮቴስታንቶች ግን አይ የሚያድነው ከዘመኑ እንደው ከሰዎቹ ምናምን እንትን አይደለም። ይሄን ያህል ጦርነት ከሰዎቹ ጋር በአካል physical ገጥመን አይደለም። Okay፣ ያድናል የተባለው regeneration ነው። Okay፣ ዳግም ልደት ይሰጣል እያለህ ነው። ይሄ ቀጥታ መጽሐፍ ቅዱሱ ከሚለው ጋር መቃረን ነው። ቅድም ሙለታን ማስረጃ ስጠይቀው ከየት ቢያመጣ ጥሩ ነው? የራሱ doctrine የተመሰረተው ከመጋቤ ብሉይ አእመረ፣ የራሱ doctrine እንኳን ፕሮቴስታንት እንደሌለው ነው ያየነው። የራሱ አስተምህሮ የተጻፈበት ወረቀት እንኳን ብጣሽ እንደሌለው ነው ያየነው። እና አፋዊ ነው ጥምቀት ብቻ ብሎ ማውራት ሳይሆን ማስረጃም ይዞ መናገር አሪፍ ነው ላለው thank you።
እሺ ዲያቆን እናመሰግናለን። የጌታ
እሺ ምን ጥያቄ ነው የምጠይቀው ወይስ እንጨርሰው ነው?
እሺ ጀምር በለኝ። 2 ደቂቃ አለ።
እሺ በነገራችን ላይ እኔ እንግዲህ ቅድምም ጠዋትም ስወያይ ነበረ።
ልጀምር ወይስ የጌታ?
ያው እሺ ጀምር።
Okay።
ጀምር ጀምር። እሺ እንግዲህ ምንድነው ውሃ
ቆይ አንዴ መዝሙር አንዴ መዝሙር ያዘው። የጌታ ሰምተናል አይደል? ስትገባ ማጠቃለያ ነው እየሰጠን ያለ ነው።
እኮ ማጠቃለያ ልስታ።
አዎ፣ ማጠቃለያ ስጥ።
እሺ።
እሺ ጀምር በለኝ። Okay።
እሺ ጀምር። ምንድነው እንግዲህ እኔ አሁን ስለ ውሃ መቼስ ውሃ የሚባል ነገር ባያችሁ ቁጥር ጥምቀት ጥምቀት የምትሉት ነገር በጣም ግራ አጋቢ እንደሆነና ስህተት እንደሆነ ለማሳየት እንደተሞከረ ነው የተረዳሁት። ለምሳሌ መጽሐፍ ቅዱስ ላይ ውሃ የሚል ብዙ ቦታ ተጠቅሷል እና ውሃ በተባለ ቁጥር እንደው ጥምቀት የሚታያችሁ ነገር ብተው ጥሩ ነው ብዬ ነው የማስበው። ምክንያቱም ጥምቀትን እኛ እናምናለን። ጥምቀት የምናደርግበት ምክንያት ያው በግልጽ ተቀምጧል። አዲሱ ሰዋችን አሮጌው ሰዋችን እንዲሻር በጥምቀት እንቀበራለን ስለሚል መጽሐፍ በጥምቀት እንቀበራለን። በአዲስ ሕይወት ደግሞ ማለት ድሮ የምንኖረውን ሕይወት ትተን አዲስ ክርስቲያናዊ ሕይወት ለመኖር ደግሞ ከውሃው ስንወጣ ያ ምሳሌነቱ ምንድን ነው? እኛም በአዲስ ሕይወት ለመመላለስ የምንጀምርበት ነው ብለን እናውጃለን ነው። ይህ ትክክለኛው የጥምቀት ትምህርት ነው። ትክክለኛው የመዳን ትምህርት ግን ከዚህ በፊት የተነገሩት ናቸው። ማለት የምትሰሙ ሰዎች መስማት ያለባቸው ነገር ምንድን ነው? ውስብስብ አንድ መንገድ ብቻ ሰጥቶናል። በክርስቶስ ኢየሱስ በማመን የዘላለም ሕይወት እንደሚገኝ ማረጋገጫ ሰጥቶናል። ለዚህም ማረጋገጫ መስቀል ላይ ሞቷል። ይሄ ደግሞ በዘመኑ ምስክሮች ነበሩ ለመሞቱ። ስለዚህ የተሰጠ ማረጋገጫ የደም ማረጋገጫ ነው፣ የህይወት ማረጋገጫ ነው። መስቀል ላይ ያ ሁሉ ጣር የተከፈለው እኛን ጥምቀት ለማስጠመቅ አይደለም። በጥምቀት በኩል መዳን ቢገኝ ኖሮ ክርስቶስ ኢየሱስ መሞት አያስፈልገውም ነበር። ስለዚህ የሞተበት ዋናው ዓላማው ደም ሳይፈስ ስርየት የለም ስለሚል መጽሐፍ በደም በኩል በክርስቶስ ደም በኩል ስርየት አግኝተናል ነው። ከዚህ በኋላ ግን ክርስቲያን ይሄንን ስርየት ከተቀበለ በኋላ ሌሎች ትእዛዞችን መፈጸም አለበት፣ መጠመቅ አለበት፣ ክርስቲያናዊ ኑሮ መኖር አለበት፣ በቅድስና መመላለስ አለበት። የሚዳንበት ህይወት የሚገኝበት ግን በክርስቶስ ኢየሱስ በማመን ነው ለማለት ነው። ተባረኩ።
እሺ እናመሰግናለን። የጌታ ዲያቆን መኳንንት።
ከኛ አንድ ሰው አስገባ፣ አንድ ሰው አስወርድና አንድ ሰው መግባት የሚፈልግ ወንጌላዊ አማኝ አንድ ቁጥር ይጻፍ።
ይጻፉና ችግር የለውም። አንድ ቁጥር ይጻፉ።
ሙሌ ከናን አለ።
ከነአን ካለ አንድ ቁጥር ጻፍ። ከነአን ከሌለ ደግሞ ሌላ ወንጌላዊ አማኝ የሚገባ ካለ አንድ ሰው ይግባ።
አንድ ቁጥር ይጻፉ፣ ችግር የለውም። እሺ።
ሰለሞንን አስገቢው።
ቆይ እኔ ልወርድለታለሁ።
ዲያቆን በቃ እሺ ይውረዱ፣ ይቅር በሉን እንግዲህ።
ማን ነው የሚገባው? የእናንተን ሰው እንዳታስገቡ ደግሞ።
አረ ኤፍሬም ተው።
ኤፍሬም እንደው ጴንጤን ሁሉ ክደ የት ልደርስ ነው?
ሰሎሞን አንድ ቁጥር ጻፍልን።
እሺ።
የት አለ ሶሎሞን? እሺ ሶሎሞን ላስገባ። Okay።
ሰሎሞን ወይ ከናን።
ስቤዋለሁ።
ይኸው ስለ አድኖ ያላቸው ልጆች አንድ ቁጥር ሲጽፉ ግራ ገብቶኝ ነው።
እሺ ዲያቆን መኳንንት።
እሺ።
Ready ሲሆኑ ጀምር ይበሉ።
ጀምር።
Okay፣ እዚህ ውይይት ላይ ምንድን ነው የተመለከትነው? የመጀመሪያው ጥምቀት አንዲት እንደመሆኗ ቅድም በጠየቅነው መሰረት ጥምቀት አንዲት ናት። እሷም ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ያለውን በአብ በወልድ መንፈስ ቅዱስ ስም አጥምቁና ደቀ መዝሙር አድርጉ የሚለው ነው። So ይህንን ባስተማረበት ደግሞ አንዲት ጥምቀት እሱም የውሃ ጥምቀት ከመንፈስ ቅዱስ ጋር አንድ ላይ እንጂ የማይከፋፈል ጥምቀት የተባለው ውሃ ሲደመር መንፈስ ቅዱስ መሆኑን ተረድተናል። ስለዚህ በመጽሐፍ ቅዱስ በሙሉ የተገለጸው ጥምቀት የሚለው ጌታ ያዘዘውን ጥምቀት ሐዋርያት ያጠመቁት እንጂ ከዛ ውጪ አዲስ ጥምቀት የለም ማለት ነው። ከውሃና ከመንፈስ ቅዱስ አንድ ላይ ነው። ሁለተኛ ደግሞ የዮሐንስ ወንጌል ምዕራፍ 3 ቁጥር 10 ቁጥር 6ን አንድም አባት በቤተ ክርስቲያን ታሪክ ውስጥ አንድም አባት ከጥምቀት ውጪ የተረጎመ የለም ከውሃና ከመንፈስ ካልተወለዳቸው የሚለው ማለት ነው። ከዛም የቅዱስ ጴጥሮስ ደቀ መዝሙር እንዲህ ይላል። የሮማው ቀለመንት እንግዲህ የቅዱስ ጴጥሮስ ደቀ መዝሙር እውነት እላችኋለሁ ሰው ዳግመኛ ከውሃና ካልተወለደ በቀር ወደ መንግስተ ሰማያት አይገባም ብሎ በመሐላ መስክሯልና፣ ስለዚህ ነቢዩ እንዲህ ሲል ምሎልናል፣ እውነት እላችኋለሁ በውሃው በአብ በወልድ በመንፈስ ቅዱስ ስም ካልታደሳችሁ ወደ መንግስተ ሰማያት አትገቡ። ይህንን በግልጽ የሮማው ቀለመንቶስ እንግዲህ ያስቀምጣል የቅዱስ ጴጥሮስ። ስለዚህ ማንን እንቀበል? እርሱ አሁን ያሉት ፕሮቴስታንቶች ወይስ ደግሞ ቀድሞ ያሉት አባቶች? ቀድሞ ያሉ አባቶቻችን እንቀበላለን። በተጨማሪ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ያለውን የሚያድን ውሃ ብሎ ነው የሚያስቀምጠው። በነገራችን ላይ የራሳቸው መጽሐፍን ብትመለከቱት አንድ ያዝልኝ ያዝልኝ እዚህ ጋር ተመልከቱ። ይሄንን ምን አድርጎ ነው የሚያስቀምጠው? አዲሱ መደበኛ ትርጉም ይሄንን የሚያድን ውሃ ብሎ ነው የሚተረጉመው ማለት ነው።
ዲያቆን ሰዓት አልቋል።
የሚያድን ውሃ ብሎ ከጥምቀት ደግሞ ክርስቶስ ብናገርም የሚያድን ውሃ ነው ብሎ ነው።
ዲያቆን መልካም፣ ሰዓት አልቋል።
እሺ።
እሺ እናመሰግናለን። ከፕሮቴስታንት ማን ነው? ሙለታ ትቀጥላለህ?
Moderator ስጭኝ እስኪ ሰና ለእኔ። ለምንድን ነው ሰለሞንን አስወጥታችሁ ሌላ ሰው ያስገባችሁት?
ተው ተው፣ ሙለታ ኔትወርክ ነው ያስወጣው።
ራሱ ነው የወጣው።
Please እንደዚህ ነገር አታርጉ።
ኧረ ራሱ ነው የወረደው።
ሙለታ።
ጌታ
ሙለታ please።
እሺ፣ አይ ሌላ ሰው ሲገባ ነው እኔ እንደዛ ያልኩት።
እኮ እንደዚህ አትበሏ።
Anyways moderator
ልኮ
ምክንያቱም ሰው ያላወቀውን
እሺ
የነበረ ልጅ በነበር ነው
ነገር
ያሬድዬ
የገባው።
በሀሰት መክሰስ ጥሩ አይደለም። ሰሎሞን አንድ ቁጥር ጻፍ።
እሺ።
ኔትወርኩ እያስቸገረው ስለሆነ ነው።
እሺ፣ ኔትወርኩ የሚሰራ ሌላ ሰው አስገቢያ ታዲያ እንደዛ ከሆነ።
እስቲ ቆይ ይኸው መጥቷል።
ሌላ ሰው ከናኖ ያስገቢ ወይ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚል ወንድም አለ። አንድ ቁጥር ጻፍላት።
እሺ ሰሎሞን ገብቷል። የመጨረሻ ሞክረውና ያ ሰው ይጻፍ። እሺ።
አንድ ቁጥር ጽፈዋል ወይ በላይነህ አስገቢው።
Okay።
Moderator ስጭኝ ወይ ለእኔ ሰና።
በቃ ገብቷል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ገብቷል። ጥሩ ኔትወርክ ያላችሁ ግቡ please። ዮሐንስ ወንጌልም ጠቁሮብሃል። ጥሩ ኔትወርክ ያላችሁ ግቡ please። እሺ ይሰማሃል ዮሐንስ? ይሰማል ዮሐንስ ልበል እንጂ ይሰማል።
አዎ።
እሺ 2 ደቂቃ አለው።
ያሬድዬ።
ዝግጁ ነህ?
እሺ፣ እኔ በዚሁ ልቀጥል።
አዎ፣ ምክንያቱም ቀጥሎ አሁን ከኦርቶዶክሳዊ ወንድማችን ዲያቆን መኳንንት ክርስቲያን ስላወራ አንተ ደግሞ ቀጥሎ አንተ ነህ።
እሺ thank you። እሺ ማጠቃለያውን ያው እኔም ልስጠው። በመጀመሪያ ጥምቀት የሚባለው ሀሳብ ከወንጌል ጋር እንደማይገናኝ በመጽሐፍ ቅዱስ በአንደኛ ቆሮንቶስ በ1:17 ላይ ያለውን ሀሳብ ጳውሎስ በግልጽ ተናግሮልናል። ይህም ማለት እኔ ለማጥመቅ አልተላኩም ወንጌልን ልሰብክ እንጂ ካለ እዚህ ጋር ሁለት side ይዛል ማለት ነው። ወንጌል ምንድን ነው? በወንጌል ውስጥ ያለው የመስቀሉን ክብር ይናገርና በዛ ውስጥ ባለው ድነት ይናገራል መጽሐፍ ቅዱስ በቀጥታ። በሌላኛው ሀሳብ ደግሞ ጥምቀትም ሆነ ሰው በስራ ይድናል በሚለውም እንኳን ሀሳብ ሳይነሳ በፊት እግዚአብሔር ለአብርሃም በምን ነገረው? በገላትያ ምዕራፍ 3 ላይ ባለው ሀሳብ ገና በአብርሃም ሰው እንዴት መዳን እንዳለበት ይናገራል። ምክንያቱም መጀመሪያ ወንጌል የሰበከው እግዚአብሔር ነውና ለአብርሃም። ይህም ደግሞ ምን አለ? ሰው በማመን እንዲጸድቅ ወይም ደግሞ ሰው በማመን እንዲድን ነው እንጂ ያለው በማመንና በጥምቀት እንዲድን አይደለም ያለው። ገና ጥምቀት የሚባለው ሀሳብ ሳይመጣ አስቀድሞ ይህን ወንጌል ነበር የሰበከው። ስለዚህ ሰው በልጁ በኢየሱስ ክርስቶስ በማመን የዘላለም ሕይወት አለው። ይህ ማለት ጥምቀት ሳይጨመርበት ማለት ነው። ሌላ ምንም አማራጭ በሌለው በምንም በማያሻማ መልኩ በእርሱ የሚያምን የዘላለም ሕይወት አለው ነው እንጂ የሚለው በጥምቀትና በእምነት አይደለም የሚለው። ስለዚህ በደንብ አድርጎ በመጽሐፍ ቅዱስን በማንበብ ትክክለኛ ወደሆነ ትምህርት ኑ እንላለን። ይህም ደግሞ ኢየሱስ ጌታ ነው። ኢየሱስ ያድናል፣ ብቻውን ያድናል። Thank you እላለሁ።
በቃ።
አዎ በቃ።
Okay፣ 15 ሰከንድ ነበረ። እሺ መልካም። እሺ እዮባይ።
እሺ።
Ready ስትሆን እሺ።
ያሬዶ ጀምር። ጀምር ጀምር። ኤፍሬም ልጀምር። እንግዲህ የኤፍሬም ትልቁ quality ው ትላንት የተናገረውን ዛሬ መርሳቱ ነው ብዬ አስባለሁ። ምክንያቱም አይደለም ሕፃናት ሳሩ ቅጠሉ ያምናል ብሎ ሲል እንዳልነበረ ዛሬ ደግሞ ሕፃናት እንዴት ያምናሉ ብሎ ራሱ ያምናሉ ያለው ሰውዬ እንዴት ያምናሉ ብሎ ሲናገር ስሰማ ለኤፊ ምን ተመኘውለት ከራስ ጋር ውይይት ግጠም የሚል ሀሳብ መጣልኝ። የጌታ ደግሞ ምን አለ? እንደው ውሃ በተባለበት ሁሉ ጥምቀት ትላላችሁ፣ እንደው ጥምቀት የሚያድን ከሆነ ኢየሱስ ለምን መጣ አለ። አሁን መጽሐፍ ቅዱስ ጨርሶ አለማንበብ መጀመሪያዋ ላይ የመጀመሪያው መስመር ላይ መቆም ችግሩ ይሄ ነው። ጨርሰህ አንብ። ምክንያቱም ጳውሎስ ከሞትና ከትንሣኤው ጋር አንድ የምንሆንበት ነው አለ። እሱ ሳይሞት ሞትና ትንሣኤውን መቼም አንድ አትሆንበትም እና የጌታ መጽሐፍ ቅዱስን ጨርሶ ማንበብ መልመድ አለብህ። ሌላው ምንድነው እሱ ሙለታ ከሙለታ በፊት አሁን የገባ ወንድማችን ጥምቀትና እምነት ያድናል አልተባለም፣ እምነት ነው ያድናል የተባለው እና ጥሪ የሚመስል ነገር ተናገረ። ጌታ ኢየሱስ ክርስቶስ ግን ያመነ የተጠመቀም ይድናል ነው ያለው። ስለዚህ ስለ መዳን ሲያወራ ጌታ ያመነ ብቻ አለ አላለም፣ የተጠመቀም ብሏል። ስለዚህ ጌታን ከተቀበልክ ያመነ የተጠመቀ ብለህ ነው ማመን ያለብህ ማለት ነው። እንደዛ ካላመንክ አንተ ለክርስቶስ ጠላቱ እንጂ ወዳጁ ልትሆን ፈጽሞ አትችልም። Plus ደግሞ ኑ ወደ ጌታ ያልከው ራሱ ወደ አላመንከው ጌታ ሰው ምጠራ ከሆነ ለሰው ጥፋት ምክንያት ትሆናለህና ጥንቃቄ ብታደርግ። ሙለታ ቅድም በንግግሮቹ መሀል ምን ተናገረ? ስለ መምህር አይመረ ሲነሳ አይ እኔ ከአባቶች ነው ጥቀስ ያልኩህ ብሎ ሲለው ናታኒም እና እናቶች ነው የሚል ለበጣ የሚመስል ነገር ተናገረ። ይሄ የአእምሮ መቀንጨር ብየዋለሁ። አባቶችን በዚህ ልክ ለመናገር ድፍረቱ ካለ የአእምሮ መቀንጨር ስለሆነ በጊዜ ብትታከመው kwashiorkor የተባለ በሽታ እንዳይዝህ በመጣህበት መልኩ ላስተናግድ ብዬ ነው። ከዛ በተረፈ ፕሮቴስታንቶች እንዲህ ካለ ምስቅልቅል እንድትድኑ እግዚአብሔር እንዲረዳችሁ ለምንላችኋለሁ። Thank you።
እሺ ዮሐድዬ፣ ማን ነው ኢዮባይ? እሺ ሙለታ 2 ደቂቃ አለ። ጀምር በለኝ ready ስትሆን።
እሺ ጀምር። እኔ በጣም የሚገርመኝ ኢዮብ ግን እውነት ለመናገር መጽሐፍ ቅዱስ ብቻ ይመስለኝ የነበረው እውቀት የሌለው ለካ ሳይንስም እውቀት የለውም። Kwashiorkor የሚይዘው ለህፃን ነው ሲጀመር። እና ተማር brother፣ አራተኛ ክፍል ሳይንስ እንኳን ሳታጠና ስለ kwashiorkor ታወራለህ እንዴ? አይ brother። Anyways የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁ ያመነ የተጠመቀ ትላለች እንጂ በዚህም አታምንም። በመጀመሪያ ደረጃ ያመነ የተጠመቀ የሚለውን አንዱን ቆርጣ እምነት የሚለውን ቆርጣ ጥምቀት ላይ ብቻ ነው የቆመችው። ጥምቀት ላይ ብቻ ነው የቆመችው። Which means ምን ማለት ነው? በቃ መጠመቅ ነው። መጠመቅ በህፃናትም ጥምቀት የኃጢአት ስርየት ነው። ሲያምን ምን ያደርጋል? ምን ያገኛል? ምንም አያገኝም። በድፍረት ጋዲሳ፣ ዮሐድ፣ ሌሎቹንም እነ ኢዮብም ሌሎችንም ሁሉ ያወሩት ምንድን ነው? ሰው ሲያምን ምን ያገኛል? ምንም አያገኝም። ሐዋርያት ሰው ሲያምን ምን ያገኛል? በክርስቶስ ሲያምን የዘላለም ሕይወት ያገኛል። ክርስቶስ ራሱ ስለኔ በእኔ ብታምኑ ምን ታገኛላችሁ? የዘላለም ሕይወት ታገኛላችሁ። በእኔ ብታምኑ የዘላለም ሕይወት ታገኛላችሁ። ኦርቶዶክሳ በእኔ በኢየሱስ ብታምኑ ምን ታገኛላችሁ? ምንም። ለጥምቀት ትዘጋጃላችሁ። እሺ ከዛስ መጠመቅ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲጀመር ቋሚ የሆነ የነገረ ድህነት ትምህርት የላትም። ቋሚ የሆነ የነገረ ድህነት ትምህርት የላትም። ያመነ የተጠመቀ ስጋው ደግሞ የበላ በቅዱሳን አማላጅነት ብዙ ነው ብዙ ነው። ከዛ መጨረሻ ላይ ተስካር ራሱ አለ። ገነት በር ላይ ቆመህም እንደምትገባ እርግጠኛ አትሆንም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገነት በር ላይ ቆመህም እርግጠኛ አትሆንም። እና ስለዚህ ያመነ የተጠመቀ እሺ አምነሃል ተጠምቀሃል አሁን ድነሃል ወይ ብትለው ድኛለሁ አይልም። ስለዚህ በራሱ የእግዚአብሔር ቃልን በትክክል አይቀበሉም፣ አያምኑም። እና በአጠቃላይ ምንድን ነው እያልን ያለ ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሐዋርያት ትምህርት ለየቅል ነው፣ ለየቅል ነው፣ አይገናኝም። ስለዚህ እነሱ እኛ ክርስቶስ ነው የሚያድነው እንላለን፣ እነሱ ደግሞ ውሃ ነው የሚያድነው። እነሱ የውሃ ልጆች ናቸው፣ እኛ ደግሞ የእግዚአብሔር ልጆች ነን። በክርስቶስ ኢየሱስ በማመን የውሃ ልጆች ነን፣ የእግዚአብሔር ልጆች ነን። እነሱ ደግሞ የምን ልጆች ናቸው? የውሃ ልጆች። በቃ period። እኛ ከመንፈስ የተወለደ በቃ መንፈስ ነው እንደሚል እኛ ከመንፈስ ነው የተወለድነው፣ የእግዚአብሔር ልጆች ነን። ስለዚህ እኛ በክርስቶስ እናምናለን፣ እነሱ በምን ያምናሉ? በውሃ ያምናሉ። ስለዚህ ልዩነቱ እነሱ የውሃ አማኞች ናቸው፣ እኛ የክርስቶስ አማኞች ነን። እናመሰግናለን።
እሺ ሙለታ። ዮሐድዬ 2 ደቂቃ አለ።
Okay እሺ፣ እግዚአብሔር ይስጥልን።
ጀምር በለው።
ጀምር ዲያቆን።
ከሙለታን ጀምርና እንደ ሳይንስ አዋቂ አሁን እዮባ ያለ by the way በአእምሮ ህፃን ስለሆንክ kwashiorkor፣ የአእምሮ kwashiorkor እንዳይዝ ነው። ያው ጺም ባበቀለ አይደለም፣ ያው እድሜ አይደለም ዋናው ትልቅ ወይም ትንሽ የሚያስብለው እውቀትን ነው። ህፃን ያለው የእውቀት kwashiorkor ስላለ እሱ እንዳይዝ ነው። ሁለተኛ ምን አሉ? አሁን መጽሐፍ ቅዱስን የምትቀበሉ ከሆነ በነገራችን ላይ ክርስቶስ ኢየሱስን እንደማትቀበሉ አሁን እዚህ በተደረገ ውይይት መረዳት ይቻላል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ላይ ክርስቶስ ኢየሱስ የሰው ልጅ ዳግም ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም ብሎ የውሃ ልጅ እያለ ይሳደባል። በጣም የሚገርም እኮ ነው። አዲሱ መደበኛ ትርጉሙ የራሱ ምን ብሎ ነው የሚጠቅሰው? ይህ ውሃ የተባለው የዮሐንስ የጌታ የኢየሱስ ክርስቶስ ጥምቀትን የሚያስረዳ ነው ብሎ የሚፈታው አዲሱ መደበኛ ትርጉም። አለማወቅ ደፋር ያደርጋል፣ እንዲህ ደፋር ያደርጋል ማለት። ስለዚህ አለማመንህን እንደ ጀግንነት አድርገህ መቁጠር ደግሞ የሙለታ priority ወይም ደግሞ መለየቱ ነው። ቅድም እዮባ ብለውታል። የኤፍሬም መለያው ደግሞ ትናንት ያወራውን ዛሬ መርሳት ነው። ህፃናት እንዴ ሳር ቅጠል ያምናል ብሎ ከራሴ ጋር ከእኔ ጋር ነው ያወራው። ሳር ቅጠሉ ያምናል ያለው እሱ ነበር። አሁን ግን ለ debate for the sake of argument ምን ይጠቀማሉ? ትናንት ያወሩትን ዛሬ። ሙለታ predestined ነው፣ ተቀድሮብህ ነው የምታምነው ብሎ ነው የሚያምነው። አሁን ደግሞ ለውይይቱ ጣም ምን እያለ ሲያምን ተመልክተ ነው፣ ሲያምኑ ነው እያለ። አንተ በቀድር አይደለ እንዴ የምታምነው? ሲቀጥል የህፃናት እምነት ያምናል። እሱ በመጽሐፉ Westminster of Confession ስለ ጥምቀት ቁጥር 3 ላይ አሳይቻለሁ። ህፃናት ሳያምኑ በወላጆቻቸው እምነት ይጠመቃሉ አለ። ሃሌሉያ በልልኝ ኤፍሬም እዚህ ጋር። ስለዚህ እርስ በእርሳችሁ ሳትስማሙ እንደው አንድ ነን የሚመስል ሀሳብ ለመስጠት መሞከር ራሱ እውነት የአእምሮ እድገት ውስንነት ያስብላልና ብዙ ነገር ተምረናል ብዬ አስባለሁ። Thank you።
እሺ፣ እናመሰግናለን ሁላችሁንም። Hopefully ብዙ ሰው ብዙ ነገር ተምሮበታል ብዬ አስባለሁ። እና ደግሞ የኔን ፕሮግራም አመራር ሁላችሁም አድንቃችሁ
ኤፋ 2 ደቂቃ ቢጠቀም ግን fair ይሆናል። በነገራችን ላይ መጨረሻ ላይ ኤፋ ካልተ አምስት ሰው ነው እናንተ ያወራችሁት።
አይ balance ሆኗል። አይ እናንተም ሰው ገብቶ balance ሆኗል።
አምስት ሰው ነው ያወራችሁት። Fair እንሆን ካላችሁ
አይ ሙለታ በቂ ነው፣
አላለቀም።
አራት ነን እኛ።
በቂ ነው።
አይ ሰናየ፣ እኛ አራት ነን፣ እነሱ አምስት ናቸው።
አራት አምስት እኮ ነው ያወራችሁት።
አምስት ናቸው፣ መቁጠር እንችላለን። የወረደ አንድ ሰው አላቸው፣ እዚህ አራት ሰው አላቸው። ናታን ወርዷል።
እንዴ እና 2 ደቂቃ ነው ማለት ነው።
እንዴት ማለት አልገባኝም።
አጨራረሱን አሳምረው ይፋ።
አራት አምስት ነው እንደዛ የሚሆነው።
አንድ ሁለት ሶስት ምን እንዴ አልገባኝም። አራት አምስት ነው የምትሉት ምንድን ነው?
እንዴ ይኸው እዚህ አራት አላችሁ።
እናንተ አምስት
የወረደ ናታን አለ፣ ይኸው ኢዮብ አለ፣ ዲያቆን መኮንን አለ፣ ዮሐድ አለ፣ አንተ አለ፣ አራት።
ጨርሰናል። ችግር የለውም እኮ ወርደህ እኮ መጨረስ ትችላለህ።
ናታን ወርዷል።
የተሰጠም ሌላ ሰው
አምስት ሰው።
በቃ ልጅቷ ትተኛ፣ ወርዳችሁ ጨርሱ።
No, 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 no፣ 2 ደቂቃ ይሰጠናል።
አይ ያሬድ ኤፋይ አጨራረስ አሳምረ ጨርስ።
ሁለት ሁለት፣ አይ እኔ አሁን መከራለሁ ብለሃል።
2
እሺ።
እሺ ጨርስ፣ ችግር የለውም ጨርስ ኤፍሬም። አምስት
እሺ፣ 2 ደቂቃ ያዘ።
ጨርስ።
አራት አምስት ይሆን ነው።
2 ደቂቃ።
Okay.
2 ደቂቃ ያዘ።
እሺ፣ ይኸው።
እሺ፣ በመጀመሪያ ለይቅርታ ልጠቀምበት። ዛሬ በጣም መስመር አልፈናል ስንወያይ፣ ከታች የምትሰሙንም ሰዎች መስመር ያለፈ ነገር፣ ይሄ እርስ በርስ ያለመከባበር ነገር አለ፣ እላፊ ቃላት የመነጋገር ነገር አለ እና ጥሩ ነገር አላስተማርናችሁ 1500 ይህን ከታች የምትሰሙን ሰዎች እና ቢያንስ at least እኔ ራሴን ወክዬ ይቅርታ ጠይቃለሁ። ይህንን እንደዛ መሆን የለበትም፣ መስተካከል አለበት። ይቅርታ እኔን በተመለከተ ማለት ነው። ሌላ ጊዜ ጥሩ ነበረ በአንጻሩ፣ ግን ዛሬ ትንሽ ትክክል አልነበረም እና ከመጀመሪያውም ጀምሮ እና ለእሱ ይቅርታ ጠይቃለሁ። እንደዛ መቀጠል አለበት ብዬ አላምንም። So ይህን መጨረሻ ላይ ድል ካላገኘው ብዬ ነው። አንድ ደቂቃዋን ለመጠቀም ያህል ያው እንግዲህ እኔም ህፃናት ሙሉ ሳር ቅጠሉ ያምናል ብለዋል። እሱ ሌላ ነው። እኔ እኮ ዛሬ የተቃወምኩት ያሬድን የህፃናት የኦርቶዶክስ ልጆች ብቻ ያምናሉ፣ የሙስሊሞች ያምናሉ ስለው አያምኑም ብሎ የኦርቶዶክስ ልጆች ብቻ በህፃንነታቸው በ40 ቀናቸው እንደሚያምኑ ሲናገር ነው የተቃወምኩት እንጂ እኔ ህፃናት ሲኦል ይገባሉ፣ ህፃናት አያምኑም እንደዛ አይነት ነገር አልወጣኝም። እሱ የኦርቶዶክስ ልጆች ብቻ ስላለ ነው። ሌላው ደግሞ እኔ ሳያምን መጠመቅን አያይዤ ነው ያነሳሁት እንጂ ከኔ ሀሳብ ጋር ፈጽሞ መሄድ የለም መሄድ አይደለም። እና ኤፍሬም አቋምን ያልከው ያው እኔ የዛሬ 40 ዓመት የምናገረውን እንኳን በአቋሜም ነው የምታው። ሌላ ቀን ራሳችሁ ኤፍሬም የሚደነቀው በአቋሙ የምትሉ ሰዎች ተገልብጣችኋል። ያው sake of debate ስትሉ ችግር የለውም። So ዛሬ እንዳያችሁት እንግዲህ ኢየሱስ ተክዷል። በኢየሱስ አምኖ መዳን ተክዶ በጥምቀት በውሃ ነው የሚዳነው ተብሎ ውሃን የነፍስ አዳኝ ተደርጎ የኃጢአት ስርየት አስገኝ ተደርጎ ነው በኦርቶዶክስ ሲሰበክ የነበረው። እኛ ደግሞ ኢየሱስ ነው አዳኝ፣ የኃጢአት ስርየት የሚገኘው በስሙ ነው ብለን ኢየሱስን ሰብከናል። እናንተ ወደ መረጣችሁት ኑ። እወዳችኋለሁ። ይቅርታ፣ ይቅርታ፣ ይቅርታ ላበላሸነው ነገር።
እሺ፣ እናመሰግናለን። እንግዲህ ያው ሰው የሰማውን ሰምቷል። ስለዚህ መልካሙን ነገር ውሰዱ። ቅድም ኤፍሬምዬ እንዳለው በንግግሮቻችን የሳትናቸው ነገሮች ይኖራሉ። እነሱን አርሙ፣ በመልካም ውሰዱ። በተረፈ ግን ምን ሰማችሁ፣ ምን ተረዳችሁ፣ ከቲፎዞነት ወጥታችሁ በንጹህ ሕሊና የሁለታችንም ነገር በንጹህ ሕሊና እንድትወስዱ ጥሪዬ ነው። በጣም እኔ ዛሬ እውነቴን ለመናገር ብዙ ነገር አስታችሁ ነው እዚህ ቁጭ ያደረጋችሁኝ። ያው እዚህም ያለው ነፍሳት ግዴታ ስለሆነ ማገልገል በሚል ቁጭ ብያለሁ እና በጣም በተቻለ መጠን balance ለማድረግ ሞክሬያለሁ። በዚህ በእኔ time አያያዝ የበደልኳችሁ አለ ብዬ አላስብም። ኤፍሬምዬ ቅሬታ በ time አያያዙ ላይ ቅሬታ አለ? ሙለታ?
አይ የለኝም።
የለም ያሬድ፣ thank you፣ ጌታ ኢየሱስ ይባርክ።
ዮሐድዬና ኢዮባ የጌታ አፖስትሊክ ቅሬታ አላችሁ time አያያዙ ላይ ዮሐድዬ?
አይ።
አዎ፣ በጣም አሪፍ።
መሀል ላይ
እግዚአብሔር ያክብር። ያው ክርስቲያን አይደሉ አያዳሉ።
ያዝልኝ
እናመሰግናለን።
እሺ።
አራ አይያዝም እንዴ? የት ይያዛል? ለማናቸውም እናመሰግናለን።
እናመሰግናለን።
ይፋም ሙለታም።
አዎ ሁላችሁንም እንግዲህ በቃ
መልካም ቀን።
ጤናንም
Thank you.
አመስግኗት ኢዮባ።
Thank you.
ተባረኩ።
Thank you.
ዮሐድ sorry፣ ዮባም ያው እንግዲህ ይቅርታ እንትን ብዬ ከሆነ።
ጤና እናመሰግናለን።
በሉ ውጡልኝ።
አባቶችን ለመንካት ከሞከርክ በዛው ቋንቋ ማናገር ደግሞ እኔ ግዴታ ነው።
እሺ በቃ ይቅርታ ዮባዬ።
እንደዛ ባታደርገው ደስ ይለኝ ነበር።
እሺ።
ሴና እናመሰግናለን።
ሴና እናመሰግናለን።
ናቲ ይረፍ። እሺ አዮባይ መዝሙር Bye.
እሺ ደህና ዋይ ኤፍሬምዬ፣ ደህና ዋሉ። እሺ፣ bye bye። Okay.
እዮባ ውጣ።